አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ በያላችሁበት ይጠብቃችሁ፣ ሀገራችንንም አላህ ሰላም ያደርግልን። ለዛሬ ይዤላችሁ የመጣሁት ቪዲዮ ስለ banana ወይንም ሙዝ ካነበብኩት ላካፍላችሁ ፈልጋለሁኝ። የሙዝ ጥቅም፣ የሙዝ ጉዳት፣ ምን ያህል ሙዝ ብንበላ ነው በቀን የተመረጠ የሚሆነው ወይንም ደግሞ በዛ የሚባለው ምን ያህል ሙዝ ስንበላ ነው፣ በምን ሰዓት ሲበላ ነው ጥሩ፣ የትኛው ሰዓት ነው ደግሞ ሙዝን ስንበላ የተለያዩ የጤና ጉዳቶችን የሚያስከትለው የሚለውንና በቀን ስንት ፍሬ እንበላለን የሚለውን እናያለን ማለት ነው። የተከለከሉ ሰዎችም አሉ፣ ሙዝን መብላት የተከለከሉ በሐኪም ይሆናል። ሳናውቀውም ደግሞ ያ ችግር እያለብን ዝም ብለን የምንበላ ሰዎች ልንኖር ስለምንችል ካነበብኩት ነገር ላካፍላችሁ ወደድኩ ማለት ነው። ይህንን ቪዲዮ የምትወዱ ከሆነ like ማድረጋችሁን፣ ለወዳጆቻችሁ ሀሳቡንም ሆነ ቪዲዮን share ማድረጋችሁን ቀጥሉበት እላችኋለሁ። እና ወደ ጥቅሙ ከመግባታችን በፊት እነማን ባይበሉት ይመረጣል ወይንም ደግሞ የተከለከሉ ሰዎች፣ ባይበሉት ይሻላል የሚባል ሰዎች ምን አይነት ችግር ያለባቸው ሰዎች ናቸው ከሚለው እንጀምራለን። ያው በአንደኛ ደረጃ መብላት የተከለከሉ ሰዎች የኩላሊት መድከም ወይንም የኩላሊት ችግር ያለባቸው ሰዎች ከሐኪማቸው ጋር ቢማከሩ የተመረጠ ነው። Banana ን አብዝተው ወይንም ደግሞ ባይበሉ ይሻላል ይባላል እና ጥናቶች ያመላክታሉ። ስለዚህ የኩላሊት በሽታ ያለባቸው ሰዎች ከ banana ወይንም ሙዝ ቢቆጠቡ ይሻላል። በሁለተኛ ደረጃ ደግሞ high potassium ያለባቸው ሰዎች ወይም ደግሞ ፖታሲየም ከሚፈልጉት በላይ level ኡ የበዛ ውስጣቸው ካለ፣ እሱ በጣም high potassium ስለሆነ banana እሱን ፖታሲየማቸው level ኡ እስኪስተካከልና አስፈላጊ እስኪሆንላቸው ድረስ ባይበሉ ይመከራል ማለት ነው። በሶስተኛ ደረጃ ባይበሉ የሚመከረው ደግሞ የደም ብዛት ያለባቸው ሰዎች ወይንም ደግሞ high blood pressure ያለባቸው ሰዎች፣ የደም ማነስ ያለበት ሰው በተቃራኒው በጣም ደማችንን ጥሩ level ላይ እንዲያደርግልን፣ ደማችንን እንዲጨምርና እንዲኖረን ያደርግልናል። ግን በተቃራኒው የደም ብዛት ያለባቸው ወይንም የደም ግፊት ያለባቸው ሰዎች banana ን ባይበሉ level ኡ እስኪስተካከልላቸው ድረስ የተመረጠ ነው ማለት ነው። ወደ ጥቅሞቹ እንገባለን። Banana እንግዲህ ከማንኛውም ምግብ የበለጠ፣ ከየትኛውም ምግብ የበለጠ በፖታሺየም የበለጸገና በርካታ የሆኑ ደግሞ nutrition ኦችን፣ ከተለያዩ ምግቦች የምናገኘው nutrition ኦች በአንዴ ይዞ ይገኛል ማለት ነው። ምን ያህል banana ነው በቀን ወይንም ሙዝ ብንበላ የተመረጠ የሚሆነው የሚባለው፣ ጥናቶች እንደሚያመላክቱት አሁንም ከ1 እስከ 2፣ 3፣ ከዛ የበለጠ ባንበላ የተመከረ ነው። ወይንም ደግሞ ከዛ የበለጠው በዛ ወይንም ጉዳት ያመጣል ይባላል እና በቀን ከሁለት የበለጠ ባይሆን የተመከረ ነው። በቀን ሶስት አራት የምትበሉ ሰዎች እንግዲህ ራሳችሁ መገምገም አለባችሁ፣ high potassium እንዳይሆንብንና ለተለያዩ ደግሞ side effect ኦች፣ ሁሉም ነገር መጠን ስላለው ማለት ነው። እና አንደኛ ጥቅሙ አጥንታችንን ለማጠንከር፣ ያው ፖታሲየም አንደኛ ጥቅሙ እንግዲህ አጥንትን የማጠንከር ነው። በሌላኛው ጥቅሙ ደግሞ የልባችን ጤንነትን የመጠበቅ፣ በጣም የልብ ጤንነትን የመጠበቅና ከስትሮክ የሚባለው በሽታም ለመጠበቅ ይረዳናል ማለት ነው። ሌላኛው ደግሞ ጥሩ shape እንዲኖረን ወይንም ደግሞ አስፈላጊ የሆነ ውፍረት እንዲኖረን፣ አላስፈላጊ የሆኑ bad cholesterol የሚባሉትን ውፍረቶች ወይንም fat ኦችን የማቃጠልና ጥሩ shape ኖሮን ቦርጭን የመቀነስ ወይንም መጥፎ የሆኑ fat ኦችን የማስወገድ አቅሙ በጣም ሰፊ ነው ይባላል። መብላት የሌለብን ሰዓት እንግዲህ በዚሁ አጋጣሚ መናገር የምፈልገው፣ መጀመሪያ ላይ ነበር መናገር ያለብኝ፣ ከእራት ከበላን በኋላ ወይንም ደግሞ ልንተኛ ስንል፣ እረፍት ልናደርግ ስንል፣ ጋደም ልንል ስንል በፍጹም አይመከርም። በጣም በጣም ጠግበን ከዛ በኋላ banana ን መብላት አይጠበቅብንም ወይንም ደግሞ አይመከርም። አሁንም ደግሞ በባዶ ሆዳችን ውለን ወይንም ደግሞ ቁርስ ሳንበላ በባዶ ሆዳችን banana መብላት ለተለያዩ በሽታዎች ሊያጋልጡን ስለሚችሉ ከምግብ በኋላ ቀለል ያለ ምግብ በደንብ መጥገብ በመጀመሪያውም ያው ሌላ የራሱ የሆነ side effect አለ። ሆኖም ግን በጣም ርቦን በባዶ ሆዳችን መብላት የለብንም። በጣም ጠግበን እረፍት ልናደርግ ልንተኛ ስንልም መብላቱ የተከለከለ ወይንም ደግሞ በጣም high risk ስላለው በልተን ባንተኛ፣ ሲርበንም መጀመሪያ ላይ ባንበላ የተመረጠ ነው ማለት ነው። ሌላኛው ደግሞ የሆድ ድርቀት ያለባችሁ ሰዎች ወይንም ደግሞ የፋይበር እጥረት ያለብን ሰዎች በጣም high fiber ስላለው ለሆድ ድርቀት፣ ለምግብ መፈጨት፣ አንዳንድ ሰዎች ምግብ በልተን ምንም አይፈጭልንም፣ digest አይሆንም እና ምግብ የማይፈጭልን ሰዎች ምግብ በደንብ እንዲፈጭልን digestion system ኣችን active እንዲሆን ያደርጋል ማለት ነው። ሌላኛው ደግሞ በፊት ኩላሊት ያለባቸው ሰዎች መብላት እንደተከለከለ ወይንም ደግሞ ባይበላ ይሻላል እንደተባለ ሁሉ ለኩላሊትና ለጉበት ጤንነት አስቀድመን በደንብ የሚበሉ ሰዎች ከእንደዚህ አይነት በሽታ ለመከላከል ወይንም ደግሞ ቶሎ እንዳይጋለጹ የማድረግ እድሉ 50% ነው ይባላል። እና ከተለያዩ በሽታዎች በአጠቃላይ immune system ኣችንን boost የማድረግ ወይንም በሽታን የመከላከል እና የመቋቋም እድላችንን ሰፊ ያደርጋል ማለት ነው። በቫይታሚን ሲም የበለጸገ ስለሆነ ቫይታሚን ሲ ደግሞ በሽታን የመከላከል እድሉ በጣም ሰፊና እየታመምን እያለም ቫይታሚን ሲ ያላቸው fruit ኦችን ወይንም ደግሞ ምግቦችን ስንጠቀም በሽታውን የመቋቋም ወይንም ደግሞ አሸንፈነው ድነን የመሄድ እድላችን በጣም ሰፊ ስለሆነ ቫይታሚን ሲ ራስ ምታትም ሲያማችሁ፣ የሆነ ድብርት ነገር ወይንም የሆነ ነገር ሲያማችሁ፣ ቀለል ያለ በሽታም ሊሆን ይችላል፣ በቫይታሚን ሲ የበለጸጉ fruit ኦችን ብንወስድ፣ ምግቦችን ብንበላ ወዲያው የመዳን እድላችን እየሰፋልን ይሄዳል ማለት ነው።
ሌላኛው ሙዝን በልተን ውሃ መጠጣት የተከለከለ ነው ይባል ነበረ ድሮ ላይ ሰምታችሁ እንደሆነ። ያን ነገር ከየት እንደሰሙት ባናውቅም እናቶቻችን በጥናትም እንደተረጋገጠው በተለይ ቀዝቃዛ ውሃን ሙዝ በልተን ውሃ ነክ ነገሮችን ባንጠጣ የተመረጠ ነው። አሁንም እናቶቻችን የሚነግሩን ነገር እዚህ ጋር በ scientific ም የተረጋገጠ ስለሆነ በተለይ ቀዝቃዛን ነገር ሙዝ ከበላን ከ30 ደቂቃ በኋላ ብንጠቀም የተመረጠ ነው ማለት ነው።
ሌላኛውና ደግሞ ሁላችንም የምናውቀው ልክ እንደ ኮስሞቲክስ ወይንም ደግሞ ለውበት መጠበቂያ ከላይ የምንጠቀመው ወደ ሆድ ከሚገባው ውጪ የፊታችንን ውበት ለመጨመር፣ የፊታችንን መወጠር ወይንም ያለ እድሜ የመሸብሸብ ችግርን ለማስወገድ፣ ሌላኛው ደግሞ የጸጉር ሽበት ሊሆን ይችላል፣ የማለስለስ ሊሆን ይችላል። የቆዳችን ላይ ስንቀባው ደግሞ የደም ዝውውርን በማፋጠን ለጸጉራችን እድገትና ጸጉራችን ላይ አላስፈላጊ የሆኑ ቆዳው ላይ ማለት ነው፣ ጸጉር ሳይሆን root ኡ ከታች ያለው ቆዳችንን የሞቱ ቆዳችንን በማስወገድ ክፍት ሆኖ ንጹህ አየር ገብቶ ጸጉራችን እንዲያድግ promote ያደርጋል። እና ከላይ እንደ ኮስሞቲክስ ልጫጩን ጫማቸውን በመቀባት የተለያዩ ልጫጩን ራሱ በጣም ለብዙ ነገር ይጠቀሙታል። ስለሱ የተረዱ ሰዎች ወይንም ደግሞ በተለያዩ ቦታዎች ላይ በእኛ ሀገርም ባይለመድ ልጫጩ ለብዙ ነገር ይጠቅማልና ለጤናም ለውበትም ልጫጩን ራሱ እያደረቁ የሚጠቀሙ ሰዎች አሉና ልጫጩም እንደዛ ሆኖ እሱን ራሱ ደግሞ ፈጭቶ ፊትን እንደ ኮስሞቲክስ ልክ እንደ powder የሚጠቀሙ ሰዎች አሉና በዛውም ደግሞ ለውበታችን መጠበቂያም ይጠቅማል ማለት ነው።
እንግዲህ በአጠቃላይ የሙዝ ጥቅም ይሄንን ይመስላል። ለልባችን ይጠቅማል፣ ለውበታችን ይጠቅማል፣ fat ን ለመቀነስ ይጠቅማል፣ ከተለያዩ በሽታዎች ለመከላከል ይጠቅመናል። በባዶ ሆዳችን ባንበላ የተመረጠ ነው። የፖታሺየም ወይንም ደግሞ high potassium እና የደም ግፊት ያለባቸው ሰዎች ባይበሉ የተመረጠ ነው እና የመሳሰሉትን main point ኦች ይዛችኋል ብዬ ተስፋ አደርጋለሁኝ። ቆንጆ shape እንዲኖረን ያደርገናል። በጣም የተመረጠ ነው። ከሁለት እና ከሶስት የበለጠ ግን ባንበላ አሁንም የተሻለ ነው። ከበላን በኋላ ደግሞ ባንተኛ፣ ቀዝቃዛ ውሃን ወይንም ውሃን በፍጹም ባንጠጣ እነሱም የተመረጡ ናቸው። የዛሬ ቪዲዮ ይሄንን ይመስላል። እንደተጠቀማችሁበት ተስፋ አደርጋለሁ። ባላህ ፍቃድ በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን እያልኩኝ በዚሁ እሰናበታችኋለሁ። ሀገራችንን አላህ ሰላም ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።